በዚህ ቪዲዮ ሱሪው ከወለቀበት ሚዜ ጀምሮ ሚስቱን ባል ብሎ እስከጠራው ባል ድረስ አዝናኝ የሰርግ ክስተቶችን እናያለን። እና በዚህ ዝርዝር ውስጥ እናንተ ላይ ቢደርስ የማትቋቋሙት ነገር ምን እንደሆነ comment section ላይ አጋሩን። 10ኛ፣ ሚዜው በሰርጉ ላይ የለበሰው ሱሪ ላይ ያልተጠበቀ ነገር ገጠመውና ቤተ ክርስቲያኑ ሳቁን መቋቋም አልቻለም። ሁላችንም በሰርግ ላይ አንዳንዶች ስሜታዊ ሆነው የደስታ እንባ ሲያፈሱ ማየት ለምደነዋል። ነገር ግን ከቁጥጥር ውጭ የሆነ ሳቅ አጋጥሟችሁ ያውቃል? ሚዜው ቀለበቱን ሲያቀርብ ሱሪው ሲወልቅ ከመሳቅ ውጪ ሌላ ምንም አይነት ምላሽ የለውም። ምናልባት በቅርብ ሚዜ የምትሆኑ ካላችሁ ሱሪያችሁን ጠበቅ ማድረጋችሁን ከግምት ውስጥ ማስገባት ይኖርባችኋል። ደግነቱ በሰርጉ ላይ ያሉ ሁሉም ሰዎች ከቁጥጥር ውጪ በሆነ ሳቅ አሪፍ sense of humor እንዳላቸው አሳይተዋል።
Marvin Fidelity.
ካህኑ በስነ ስርዓቱ መቀጠል የሚፈልግ ይመስላል። ነገር ግን በጣም ዘግይቷል። ሁሉም አሁን ላይ ጮክ ብለው እየሳቁ ነው። የሚዜው የሱሪው መበላሸት ጥሩ ነገር ያመጣ ይመስላል። ምክንያቱም ሙሽሪትም ሆነች ሙሽራው በውጥረት ውስጥ ያሉ በመሆናቸው በዚህ አጋጣሚ ተንፈስ ያሉ ይመስላል። ሰባቱም ሚዜዎች እንደ ቀሚሳቸው ፊታቸው በሳቅ ቀልቶና ሙሽራዋ የሳቅ እንባዋን በማበስ ስለተጠመደች ቄሱ የሚነግሯትን ቃል እንኳን መድገም አልቻለችም።
And the Holy Spirit. Great.
ዘጠነኛ፣ አንድሬውና ሜሊሳ አንግስትሮም በመጀመሪያ እይታ በፍቅር ወድቀዋል። እርስ በርስ አንድ ላይ እንዲሆኑ የታሰቡ ይመስሉ ነበር። አንድ ነገር በእርግጠኝነት በእነዚህ ባልና ሚስት ታይቷል። እሱም ቀልደኛ ሰዎች ሰውን በቀላሉ እንዲወድቁላቸው ማድረግ ይችላሉ የሚለው አባባል በዚህ ጉዳይ ላይ እውነት ሆኖ የታየ ይመስላል። በዚህ መንገድ በህጋዊ መንገድ ያገባሁሽ ባለቤቴ ወይም my lawfully wedded wife ማለት ሲገባው በጣም ስለደነገጠ my waffly wedded wife አለ።
To be my lawfully wedded wife.
To be my lawfully
ሜሊሳ መጀመሪያ ላይ ሳቀች። በኋላ ግን አንድሪው my pancakey wife አለ። እናም ያኔ ነው ባልና ሚስቱና ካህኑ የሳቅ ጩኸት ውስጥ ሊገቡ የቻሉት። ሜሊሳም ለቤተሰቦቹ pancake እየበላች ያለች ይመስል በምልክት ገለጸች።
And pancakey.
ሙሽራው ውጥረቱን ለማርገብ ተስፋ በማድረግ በህይወቴ ሁሉ ይህንን እፈራ ነበር አለ።
I've been scared of this all my life.
ነገር ግን ሙሽራይቱ በጣም ጮክ ያለና የደስታ ሳቅ ውስጥ በመግባቷ ሰርግ ላይ የሚኖረውን ውጥረት ሰበረችው። የሙሽራዋን ሳቅ ተከትሎ በሰርጉ ላይ የታደሙት በሳቅ ተከተሏት። ትንሽ ጭብጨባ ምናምን ቢኖርም ነገር ግን ሙሽራዋ በቀላሉ ሳቋን ማቆም አልቻለችም። ለማግባት ያለው ጭንቀት ሁሉ አሁን እየወጣ እንደሆነ ግልጽ ነው። እናንተም ብትሆኑ እያዘኑ ወይም ኮስተር ያለ ፊት ይዞ ከማግባት ይልቅ እየሳቁ ማግባት እንደምትመርጡ ምንም ጥርጥር የለውም። ስምንተኛ፣ ይህ በማይታመን ሁኔታ ለስራው የተጋ ሰው ታሪክ ነው። በሚያሳዝን ሁኔታ ለካሜራማኑ ትንሽ ቅዠት የሚመስል ቀን ነበር። የጋብቻ ስነ ስርዓቱ በሙሽሪትና ሙሽራው በታላቅ ደስታ እጅ ለእጅ ተያይዘው ወደ ላይ ይወጡ ነበር። እንደ ባለሙያ የሰርግ ፎቶግራፍ አንሺው ይህ በጠቅላላው ስነ ስርዓቱ ላይ ለመቅረጽ ብቸኛው በጣም አስፈላጊ ጊዜ እንደሆነ ተረድቷል። ጥንዶቹን ፎቶ የማንሳት ስራ በእጁ ውስጥ ነበር። ባልና ሚስቱ ወደ እሱ መሄድ ሲጀምሩ ትክክለኛውን angle ማግኘት ስለነበረበት በሚያስደንቅ ፍጥነት ምስሎቹን ማንሳት ጀመረ። የተቀረው ዓለም ከአእምሮ የጠፋ እስኪመስል ድረስ ትኩረቱን ፎቶ ማንሳቱ ላይ አድርጓል። የደንበኞቹን በጣም አስፈላጊ የሆነውን ቀን በትክክል ለማንሳት ሁለት እርምጃዎችን ሲራመድ ጉድ ይሆናል። ነገር ግን እሱ በተግባሩ ስለተዋጠ ከኋላ ያለውን የውሃ ምንጭ ማየት እስኪሳነው ተመስጦ ነበር። ካሜራማኑ ተጨማሪ እርምጃ ወደ ኋላ ሲወስድ ከነ ካሜራው ወደ ውሃ ውስጥ ይገባል። በጣም በሚያስገርም ሁኔታ ጥንዶቹን እሱን ለማንሳት እንኳን አልቆሙም። ከዛም በፍጥነት አንድ ሰው ሊያድነው ይመጣል እና ካሜራውም ደህና ነው ብለን ተስፋ እናደርጋለን። ሰባተኛ፣ አንድ ልጅ በሙሽሪት ቀሚስ ላይ ዘሎ ሰርግ አበላሽቷል። በሰርግ ላይ ሁል ጊዜ የሰዎች የደስታ ስሜት ከፍ ያለ ነው፣ ግን ደግሞ ብዙ ጭንቀትም ይኖረዋል። እና በሰርጋችሁ ወቅት አንድ ቀዥቃዣ ልጅ ውጥረቱን ለማስፋት ያልተጠበቀ ነገር ቢሰራ ምን ይሰማችኋል? ይህ ትንሽ ልጅ ሶፋ ላይ የሚወጣ ይመስል በሙሽሪት የሰርግ ቬሎ ላይ ሲዘል ተመልከቱ። በትንሹ በልጁ ቦታ ሆናችሁ ካያችሁት ግን በጣም የሚያስደስት ጨዋታ እንደሆነ ተሰምቶት ይሆናል። የታዳሚው ትኩረት የተሰረቀባት ታኒያ ማሎን የተባለችው ሙሽሪት የትንሽ ልጅ የእህቷ ልጅ ስለሆነ ምንም ሳትናደድ በሳቅ አልፈዋለች። ካሰባችሁት ታዳጊው በእሷ ሰርግ በጣም ስለጓጓ ራሱን መቆጣጠር አለመቻሉ ነው ብለን እንያዘው። ሕፃኑ ብዙ ጉልበት ስለነበረው በልብሷ ላይ ሲወረወር ሚዛኗን እንደምንም ጠብቃ በመጨረሻ ከምትወደው ባለቤቷ ጋር ሰርጉን አካሂደዋል። ሰርጉ መካሄዱ እንዳለ ሆኖ ልጁ ቀሪውን ቀን ጥብቅ ቁጥጥር እንደተደረገበት ጥርጥር የለውም። ስድስተኛ፣ ልጆች በሰርግ ላይ ቀለበት ያዢዎች ሆነው ማየት በጣም የሚያምር ነገር ነው። ለሁለቱም ቤተሰቦች ከፍተኛ የሆነ ውጥረትና ስሜቶችን ለማቀዝቀዝ ከፍተኛ ሚና አላቸው። ነገር ግን አንዳንድ ጊዜ ልጆች ልጆች በመሆናቸው፣ በተለይም የእንቅልፍ ጊዜያቸውን ገና ካላገኙ፣ ነገሮች ትንሽ ከታሰቡበት ሊወጡ ይችላሉ። በዚህ ቪዲዮ ላይ ያለው ልጅ ጥቁርና ነጭ ልብስ ለብሶ የክብረ በዓሉ አካል በመሆኑ በጣም በኩራት የሚራመደውን ልጅ እዩት። ልጁ እየሰራ ያለው ስራ ከካህኑ ቀጥሎ በጣም አስፈላጊ ከሆኑ ስራዎች ውስጥ አንዱ ነው። ይህ ትንሽ ትራሱን ከውድ ቀለበቶቹ ጋር ይዞ በዙሪያው ያለውን ነገር ሳያስተውል መንገዱን እየተደነቃቀፈ ይሄዳል። ከታዳሚዎቹ አንዷ ልትመራው እንኳን ትሞክራለች። ነገር ግን ከዚህ በፊት ይህን ያህል ትኩረት አልተሰጠውምና በእጁ የያዘው ስራ ላይ ማተኮር እየከበደው መጥቷል። ነገር ግን ተልእኮውን ማስተዋል ተሳክቶለት ወደፊት እየተመለከተ መንገዱን ይቀጥላል። በዚያው ቅጽበት ወደ ሙሽሮቹ ደርሶ ትራሱን በቀላሉ መሬት ላይ ወርውሮላቸው ተመለሰ። አምስተኛ፣ በሰርግ ወቅት በውሃ ውስጥ የወደቀው ቀለበት በተአምር ተገኘ። ከሚጋቡት ሰዎች መሃል አንዱ በሰርጉ ቀን ከመጥፋቱ በቀር በሰርግ ላይ ምን የከፋ ነገር ሊፈጠር ይችላል? የቀለበት መጥፋት በጣም አስከፊ ከሆኑ ነገሮች ዝርዝር ውስጥ ከፍተኛ ቦታን ይይዛል። እናም በሰርጋቸው ቀን እነኚህ ጥንዶች ያጋጠማቸው ይኸው ነው። በባህር ዳርቻ ላይ ማግባት በጣም ጥሩ ሀሳብ ቢሆንም ትንሽ ደግሞ ቀለበታቸውን አጥብቀው ቢይዙት ይበልጥ አሪፍ ይሆን ነበር። ሙሽራው በሕይወቱ በጣም አስፈላጊ በሆነው ቀን ቀለበቱ በመጥፋቱ ምክንያት በጣም የደነገጠ ይመስላል። ሙሽራዋ ጉንጩን በእርጋታ በመዳበስ ልታረጋጋው ትሞክራለች። ግን እንደምትመለከቱት ዘዴው የሰራ አይመስልም። ቀለበቱን በሚስቱ ጣት ላይ ማድረግ በነበረበት ቅጽበት በቆመበት እንጨት ቀዳዳ መሃል ወደ ውሃ ውስጥ ጣለው። ደግነቱ በቀለበቱ መጥፋት ብዙም ያልደነገጠች ትመስላለች። ነገር ግን ቀለበቱን ለማግኘት ማንም ሰው ወደ ውሃ ውስጥ ገብቶ ሊፈልግ የነበረ አልነበረም። ስለዚህ ክብረ በዓሉ በአንድ ቀለበትም ቢሆን መቀጠል ነበረበት። ተራዋ ሲደርስ ቀለበት ጣቱ ላይ ለማድረግ በቀልድ መልክ ወደ ውሃው እንደወረወረችው አስመሰለች። ይህ ቪዲዮ በአንድ ሌሊት viral ሆነ እና ያኔ ነበር የአካባቢው scuba diver ጉዳዩን በእጁ ለመውሰድ የወሰነውና የማይታየውን ቀለበት ለማደን ወደ ውሃው የገባው። በስተመጨረሻም ያገኘዋል። ይህ ቪዲዮ ትንሽ ያሳዝናል። እንደምትመለከቱት ይህች የሰርግ ቬሎ የለበሰች ወጣት ገና ትዳር መመስረቷ ነበር። እሷና አዲሱ ባሏ ከሰርግ ስነ ስርዓቱ በኤሌክትሪክ scooter ለቀው እየወጡ በሚመስል ሁኔታ ሲሄዱ ይታያል። ሁለቱም ሄልሜት ስላላረጉ ሁኔታውን በጣም አደገኛ አድርጎታል። ነገር ግን ማንም አካላዊ ጉዳት አልደረሰበትም። ባልየው ኤሌክትሪክ scooter እየነዳ ሚስትየው ከጀርባ ተቀምጣለች። እናም ሁሉም ነገር በጥሩ ሁኔታ እየሄደ ይመስላል። ልክ speed breaker ኡን ሳያቀዘቅዝ ሲያልፈው ሙሽራዋ መሬት ላይ ትወድቃለች። ነገር ግን በዚህ ጉዳይ ላይ በጣም የሚያሳዝነው ነገር ባሏ ምንም እንዳልተከሰተ ያህል በቀጥታ ወደፊት መሄዱና ሚስቱ እንደወደቀች እንኳን አለማወቁ ነው። ሌሎች በቢስክሌት ላይ ያሉ ሰዎች ሚስትየው ምንም እንዳልተጎዳች ለማየት ብስክሌታቸውን አቆሙ። ሙሽሪት አካላዊ ጉዳት ባይደርስባትም ነገሩ አሸማቋታል። ሶስተኛ፣ እየደነሱ የገቡት ሙሽሪትና ሙሽራ መድረክ ላይ ይወድቃሉ። ሙሽሪትና ሙሽራው እየደነሱ ሲወድቁ የሚያሳይ ቪዲዮ በቅርብ በ social media ዎች ላይ ተሰራጭቷል። ጥንዶቹ በመውደቃቸው የሚናደዱ ሊመስላችሁ ይችላል። እውነታው ግን በተቃራኒው ነው። በራስ መተማመናቸው ጭራሽ የማይወዳደር መሆኑን የምትረዱት መጨፈራቸውን ሲቀጥሉ ነው። በሕይወታቸው ውስጥ ምንም ይሁን ምን የደስታ ቀናቸውን እንዲያበላሽ የሚፈቅዱ አይመስሉም። ቪዲዮው የሚያሳየው ሙሽሪትና ሙሽራው ሲጨፍሩና እጅ ለእጅ ተያይዘው ወደ አዳራሹ ሲገቡ ሁለቱም ጉልበታቸውና ደስታቸው በጣም የሚያስገርም ነው። ሙሽራው ሚስቱን በጀርባው ላይ ተሸክሟት ሲደንስ ሚዛኑን መጠበቅ አልቻለም። ሙሽሪትን ለማዳን የተቻለውን ያህል ጥረት ቢያደርግም ሁለቱም በተጨናነቀው አዳራሽ፣ ነገር ግን ወዲያው ወደ ላይ ቆመችና እጆቿን በአየር ላይ ምንም ነገር እንዳልተፈጠረ መዝለል ጀመረች። እንደምታዩት ይህች ሴት በልዩ ቀኗ ምንም ነገር ቀኗን እንደማያበላሸው መረዳት ትችላላችሁ። በኢንስታግራም ላይ በመቶዎች የሚቆጠሩ ሰዎች አስደሳች comment ኦችን በዚህ ቪዲዮ ላይ ሲሰጡ ነበር። ሁሉም ሰው sense of humor ኣቸውንና ከሁሉም በላይ ጉልበታቸው እንዳስደነቃቸው አስተያየታቸውን ሲሰጡ ነበር። ሁለተኛ፣ ሃናና ታይለር ኖላንድ መሀላቸውን ጨርሰው የእንግዳ መቀበያ አዳራሹን ለቀው በመውጣት በመጨረሻ ወደ ጫጉላቸው በመሄድ ላይ ነበሩ። የቴክሳስ ጥንዶቹ July 1 ላይ ጋብቻቸውን የፈጸሙት በጣም አስደሳች በሆነ ሰርግ ነበር። ምናልባትም ትንሽ ከኬኩ ይልቅ ሻምፓኙን ያበዙት ይመስላል። እንደምትመለከቱት ጓደኞቻቸውን ተሰናብተው እንደ አዲስ ተጋቢዎች በ silver Mercedes convertible ከኋላው ለመቀመጥ ወጡ። ሃና ለሹፌሩ ጮክ ብላ "ዴቭ እንሂድ" አለችው። ዴቭም እንዳለችው መኪናውን ሲያስነሳው ጥንዶቹን ከነሰርግ ልብሳቸው ወደ ኋላ እንዲወድቁ አደረጋቸው።
Let go, Dave.
በዩቲዩብ ላይ ይህን ቪዲዮ ያጋራው የጥንዶቹ ካሜራማን ደህና እንደሆኑ ተናግሯል። ቆይቶ ሃና በፌስቡክ ፔጇ ላይ post ያደረገችው መግለጫ ላይ ደህንነታቸውን አረጋግጣለች እና አሁንም ዴቭን እንደሚወዱትና እንዳልተቀየሙት በመጥቀስ ትልቅ ጉዳይ እንዳልሆነ ተናግራለች። አንደኛ፣ ሙሽራው ለሙሽሪት ሁለት ጊዜ እንደ ባል አድርጎ እንደሚወስዳት ይነግራታል። ሙሽራ ፒተር ውዷን ሙሽሪት ኬንድራ እንደ ባል እንደሚቀበላት ቃል ገባ። ነገር ግን እንደ ሚስት እንደሚቀበላት ነበር ቃሉን መስጠት የነበረበት። ምስኪኑ ፒተር በጣም ፈርቶ ሙሽራዋን ባል ብሎ ጠርቷል። ቢያንስ ፍሬንድስ ላይ እንዳለው ሮስ የተባለው character የሚስቱን ስም አሳስቶ አለመጥራቱም አንድ ነገር ነው።
It is my joy to take you as my husband.
ሚስትየው ነገሩን ሳታካብድ በሳቅ አልፈዋለች። እና እነዚህ ሁለቱ እርስ በእርሳቸው በጣም የሚስማሙ ጥንዶች ይመስላሉ። በእርግጥ ይህንን አይነት ነገር ስቆ ማለፍ እንደ ትንሽ ነገር የሚታይ ነገር አይደለም። ከዛ ፒተር ስህተቱን እንዲያርም ድጋሚ እድል ቢሰጠውም ድጋሚ እንደ ባል እንደሚቀበላት ተናገረ። ታዲያ ይህን ጉዳይ በብዙ አቅጣጫ የሚያዩት ግን አይጠፉም። ለምሳሌ አንዳንዶች ኬንድራ ከዚህ በፊት ወንድ እንደነበርና ፒተር ይህን ስለሚያውቅ እውነት ከአፉ እያመለጠችው ነው ሲሉ የተሰሙም አሉ። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።